ሰላም ሰላም ውድ ቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬም ተመልሰን ወደ እናንተ መጥተናል። ለቻናላችን አዲስ ለሆናችሁ ደግሞ subscribe በማድረግ እንድትከታተሉን እንጋብዛለን። ለሌሎች ተደራሽ እንድንሆን subscribe ብቻ ሳይሆን share እንድታደርጉም በዚያው ግብዣችን ነው። ወደ መረጃዎች እናልፋለን። የኮንዶሚኒየም ቤቶችን በተመለከተ ተደራጅተው ወይም በማህበር ቤት መስራት ለሚፈልጉ ተጠባባቂ የማህበር አባላት ወይም ኮንዶሚኒየም ተመዝጋቢዎች ጥሪ መተላለፉ ተሰምቷል። እንግዲህ ዛሬ በተላለፈው ጥሪ መሰረት ከባለ አንድ መኝታ እስከ ባለ ሶስት መኝታ የተመዘገቡ ወይም ከዚህ በፊት በ1997 እና በ2005 ተመዝግበው ቤት በመጠባበቅ ላይ ያሉ ማህበራት፣ ግለሰቦች በማህበር መልኩ ቤት መስራት ወይም አቅም መፍጠር ከቻሉ ቤት መስራት እንዲችሉ ማስታወቂያ ከ2 ሳምንት በፊት ወጥቶ ነበረ። በዚህ መሰረት የተመዘገቡ እንግዲህ ወደ 300 አካባቢ ግለሰቦች መረጃቸው፣ ስም ዝርዝራቸው በይፋ ወጥቷል። ይህም አቅም ላላቸው ቤቱ ምን ያህል ያወጣል፣ ምን ያህል ሰዎች ይደራጃሉ የሚለውን መረጃ ወደ እናንተ ይዘን መጥተናል። አብራችሁን ሁኑ። ወደ ቻናላችን ቤተሰቦች፣ እንግዲህ በመረጃው እንደተጠቀሰው አጠቃላይ በዚህ በማህበር ከታቀፉ፣ ከዚህ በፊት በማህበር ተደራጅተው አቅማቸው ያልፈቀደ ወይም አቅማቸው ያልቻለ ግለሰቦች ከማህበሩ መውጣታቸው የሚታወቅ ነው። አሁንም 1997 እና 2005 ለምሳሌ የተሻለ ቤት ፍለጋ ወይም የተሻለ አቅም ይፈጥርልናል ብለው ያሰቡትን የቤት አማራጭ መገንባት ከቻሉ፣ በጀት ካላቸው እንዲገነቡ መንግስት አማራጭ መስጠቱ የሚታወስ ነው። በዚህ መሰረት እንግዲህ ተመዝጋቢዎች የራሳቸውን ምዝገባ እንዲያካሂዱ ባለ ሶስት መኝታ፣ ባለ ሁለት መኝታ፣ ባለ አንድ መኝታ ማስታወቂያ መውጣቱ ይታወቃል። በዚህ መሰረት እንግዲህ በአጠቃላይ 273 ተመዝጋቢዎች አካባቢ ተመዝግበው ዝርዝራቸው የተለጠፈ መሆኑ ይታወቃል። በዚህ መሰረት የመጣችሁ ከቤቶች ልማት clearance እንድትወስዱ በሚል ማስታወቂያ ለጥፏል ማለት ነው። ዋናው መስሪያ ቤት ቤቶችና ኮንስትራክሽን ልማት በመሄድ መረጃዎችን ማጥራት፣ በየወረዳው እየሄዳችሁ ከዚህ በፊት የተመዘገቡበትን መዝገብ ማጣራት፣ ከዚያ clearance የመውሰድና ተደራጅቶ ቤት የመስራት አቅም ላላቸው እንዲሰሩ አመቻችቷል ማለት ነው። በዚህ መሰረት 273 ሰዎች የመጀመሪያ ዙር ዝርዝር ተጠባባቂዎች ወጥተዋል ማለት ነው። በዚህ መሰረት እንግዲህ መረጃውን እንደምታዩት 273 ሰዎች ተጠባባቂ የነበሩት አሁን ላይ ጥሪ ተላልፏል። ያ ማለት 273 ሰዎች ተደራጅተው ገንዘብ ያላቸው ሰዎች፣ ያ ማለት 70-30፣ 70% ግለሰቦች ወይም በማህበር ደረጃ ለባንክ ገቢ አድርገው ቆጥበው 30% ደግሞ በባንክ ብድር እንዲመቻችላቸው የሚደረግበት የአሰራር ስርዓት ይፋ ሆኗል ማለት ነው። ከዚህ በፊት እንግዲህ መምህራን፣ የጤና ባለሙያዎች ይህንን ተግባራዊ ማድረጋቸው የሚታወቅ ነው። አሁን ደግሞ ከ2005 እና ከ1997 ተመዝጋቢዎች የዛሬ 15 ቀን አካባቢ ማስታወቂያ በማውጣት ፍላጎት ያላቸው፣ አቅሙ ያላቸው፣ በማህበር ተደራጅተው መስራት የሚችሉ የተመቻቸ ቦታ ስላለ ተመዝገቡ በሚል ማስታወቂያ መውጣቱ የሚታወስ ነው። በዚህ ማስታወቂያ መሰረት ከ500 በላይ ሰዎች የተመዘገቡ ሲሆን ከተማ አስተዳደሩ ግን ለጊዜው ንቁ ናቸው፣ ብር ወይም ማህበሩ ላይ ቢሰባሰቡ፣ በማህበር ቢደራጁ ገንዘብ አዋጥተው መስራት ይችላሉ ያላቸውን 273 ሰዎች ስም ዝርዝር አውጥቷል። በዚህ መሰረት ከሰኔ 17 እስከ 24 ድረስ ቢሮ ድረስ ሪፖርት በማድረግ ከየወረዳዎቻቸው መረጃዎችን በማጣራት እንዲቀርቡ ትዕዛዝ ተላልፏል ማለት ነው። በዚህ መሰረት እየተከናወነ እንዲገኝ ጥሪ ተላልፏል። የተመዘገባችሁ፣ በማህበር ተደራጅታችሁ ቤት ለማልማት ፍቃድ ፍላጎት ያላችሁ፣ ገንዘብ ያላችሁ ከ2005 እና 1997 ተመዝግባችሁ በማህበር ተደራጅተን ቤት እንሰራለን ያላችሁ 273 ሰዎች ተመርጣችኋል። መታችሁ ሪፖርት በማድረግ ከወረዳ መረጃዎችን እንድታመጡ፣ አንዳንድ ፎርማቶችን እንድታሟሉ በሚል ከተማ አስተዳደር የቤቶች ልማት ማስታወቂያ አውጥቷል። ስም ዝርዝራቸውም እንደሚከተለው ይሆናል ማለት ነው። እነዚህ ሰዎች ከ2005 እና ከ1997 መንግስት ሰርቶ ከሚያቀርባቸው ቤቶች ወጥተው በራሳቸው በማህበር ተደራጅተው በመንግስት የቤት ልማት ተደራጅተው እንዲሰሩ ፍቃድ የተሰጣቸው ወይም ፍቃድ ሊሰጣቸው የተዘጋጁ ናቸው። በዚህ መሰረት ውል መያዝ፣ clearance ማምጣት አለባቸው። 70% ግን መቆጠብ አለባቸው በሚል ማስታወቂያው እንግዲህ ታይቷል ማለት ነው፣ ወይም በማስታወቂያ ተነግሯል ማለት ነው። ምናልባት ከዚህ በፊት ምዝገባ ሲካሄድ በካሬ ምን ያህል መቆጠብ አለባቸው፣ ምን ያህል መክፈል አለባቸው፣ ማህበራት ውስጥ ሲገቡ ምን ያህል ገንዘብ ነው፣ ምን ያህል ብር ነው መቆጠብ ያለባቸው የሚለውን የተወሰኑ ሀሳቦችን ለማንሸራሸር ያህል በህንፃ የደረጃ እና በህንፃው የፎቅ ደረጃ የሚወሰን እንደሆነ ተናግረዋል። ለምሳሌ G+9 ወይም የባለ 9 ወለል ፎቅ የኮንዶሚኒየም ቤት በማህበር ሲሰሩ በካሬ 35 ሺህ ዋጋ እንደወጣለት ተነግሯል። መረጃውም በተለይ እዚህ ተጠባባቂ ላይ የተመዘገቡ ሰዎች የሚያውቁት ነው። በዚያ መሰረት ፍላጎታቸው ምን ያህል እንደሆነ አሳውቀዋል ማለት ነው። ለዚህም እንግዲህ የቤቶች የህንፃ ብዛት ወይም የቤቶቹ G+13 እና G+9 ናቸው። ባለ 9 ፎቅ እና ባለ 13 ፎቅ ናቸው። የእያንዳንዳቸው በካሬ ዋጋ የሚለያይ መሆኑን ከተማ አስተዳደሩ ከዚህ በፊት አስቀምጧል። ለምሳሌ ባለ 9 ፎቅ የማህበር ቤት ለመስራት በካሬ አሁን ላይ በወጣው ዋጋ መሰረት 35 ሺህ ብር እንደሆነ፣ ይሄም ወደ ለምሳሌ ባለ 3 መኝታ የተመዘገበ ሰው በካሬ 35 ሺህ ቢከፍል 100 ካሬ ቢሆን 3.5 ሚሊዮን አካባቢ ይሆናል ማለት ነው። የዚህን 70% ቅድሚያ ማስገባት ወይም መቆጠብ አለበት ማለት ነው። ሌላኛው ይሄኛው ባለ 13 ወለል ቤት ከሆነ ነው። ባለ 13 ወለል ቤት ከሆነ 3.5 ሚሊዮን ወይም በካሬ 35 ሺህ አካባቢ እንደሆነ ከተማ አስተዳደሩ ያወጣው ወቅታዊ ዋጋ ማለት ነው። በዚህ መሰረት ነው የዚህን 70% መቆጠብ እንዳለባቸው እንግዲህ ባለፈው ተናግረዋል ማለት ነው። የቤት ወለሉ 9 የሆነ ወይም G+9 የሆነ የማህበር ቤት ከሆነ ግን ዋጋው የሚጨምር መሆኑን በዚሁ ተናግረዋል። ምክንያቱም የቤቱ ከፍታ በጨመረ ቁጥር ዋጋው ይቀንሳል። ባለ 9 ወለል ግን በካሬ 40 ሺህ እንደሆነ ከዚህ በፊት ከተማ አስተዳደሩ በግልጽ አሳውቋል። ሲመዘገቡ በተጠባባቂ የተያዙ ሰዎች ሲመዘገቡ ይህንን ዋጋ እያሳወቀ እንደነበረ የሚታወስ ነው። ከዚህ ጋር በተያያዘ ቁጠባው መቼ ነው የሚቆጠብ የሚሉ አንዳንድ ጥያቄዎች comment ላይ አይተናል። የተጠባባቂ የነበሩ ሰዎች በማህበር ተደራጅተው ቤቶችን መገንባት እንዲችሉ፣ 70% መቆጠብ እንዲችሉ አንዳንድ formality ወይም ከወረዳ ማጣሪያ የሚያስፈልጋቸው፣ መረጃ የሚያስፈልጋቸው መረጃ እንዲያሰባሰቡ ተጠይቋል። ከዚህ አንጻር ክፍያ የሚጀመረው መቼ ነው የሚል አንዳንድ ተናግሮ አንዳንድ የተመዘገቡ ወይም በዚህ ተጠባባቂነት የተያዙ ሰዎች ተናግረዋል። ነገር ግን ከተማ አስተዳደሩ ቀድሞ ያስቀመጣቸው አሉ። ማለት ቅድመ ክፍያውን ወይም 70%ቱን በአንድ ሳምንት ውስጥ ማስገባት የሚችሉ፣ በ15 ቀን ማስገባት የሚችሉ፣ በአንድ ወር ውስጥ ማስገባት የሚችሉ እና ከአንድ ወር በላይ ማስገባት የሚችሉ በሚል እዚያ ላይ ምዝገባው ላይ አስቀምጧል። ስለዚህ በሞላችሁት መሰረት ወይም ምዝገባው ላይ ባሟላችሁት መሰረት አሁን ላይ ቅድመ ክፍያ የምትከፍሉ መሆኑን እንዲሁ ለማስታወስ ያህል ነው። ስለዚህ ከተማ አስተዳደሩ አጠቃላይ አካሄዱን በግልጽ በኦንላይን በተቀመጠው format ወቅት ያስቀመጠው ስለሆነ በዚያ ልክ መሄድ እንደሚያስፈልግ ለመናገር ያህል ነው። አንዳንድ ጥያቄዎች አሉ። እነዚህ ጥያቄዎች ምንድን ናቸው? ከቤቶች ልማት 2005 እና 1997 የተመዘገብን ሰዎች አለን። ከዚህ አንጻር ከዚህ በፊት የተመዘገበ ነው። Clearance የምናወጣ ከሆነና እዚህኛው በማህበር ተደራጅተን አቅማችን የማይፈቅድ ከሆነ መመለስ እንችላለን ወይ? መንግስት በካፒታል treasury ሰርቶ ወደሚያስረክባቸው ቤቶች እድል ውስጥ የመግባት አማራጭ ይኖረናል ወይ ብለው የጠየቁ ሰዎች ነበሩ። በቤቶች ልማት ገጽ ላይ comment ላይ ያገኘናቸው መረጃዎች ናቸው። ይሄ በፍጹም አይሆንም። አንድ ሰው ከ1997 ወይም ከ2005 ተመዝግቦ ከዚያ clearance ይዞ መውጣት መቻል አለበት። በማህበር ሲደራጅ የማህበሩ ሌላ የራሱ የሆነ አስተዳደር አለው፣ የራሱ የሆነ መዋቅር አለው። ስለዚህ በመንግስት treasury ሌላ እድል ወይም ሌላ እጣ ሊኖረው አይችልም። አቅሙ የማይፈቅድ ከሆነ ራሱን በራሱ አግልሎ ወይም ከራሱ ከማህበሩ መውጣት የሚችል ይሆናል እንጂ ተመልሶ ከመንግስት ኮንዶሚኒየም የመጠበቅ እድል እንደሌለው በመመሪያው መሰረት የተቀመጠ መሆኑን ለመግለጽ ያህል ነው። ስለዚህ ከ2005 እና 1997 የተመዘገባችሁ ይሄ የማህበር እድል ለነሱ ነው ቅድሚያ አማራጭ የተሰጠው። አቅም ያላቸው መስራት የሚችሉ ሰዎች በማህበር ተደራጅተው እንዲሰሩ ቅድሚያ የተሰጠው ለ2005 እና ለ1997 ተመዝጋቢዎች ስለሆነ ከዚያ ወደዚህ ማህበር ሲደራጁ ሙሉ በሙሉ ከቤቶች ልማት የ treasury ወይም በቤቶች ልማት አስተዳደር የሚሰሩ ቤቶችን መረጃ አውጥተው ወደዚህ መምጣት አለባቸው። ስለዚህ ተመልሰው ከቤቶች ልማት የሚሰሩ ቤቶች ላይ እጣ ወይም እድል የሚያገኙበት ሁኔታ አለመኖሩን ተናግሯል። በዚህ መሰረት ሰዎች በደንብ አስበውበት አቅማቸውን አይተው ፈትሸው በትክክል በማህበር ተደራጅተው ቤቱን መገንባት የሚችሉ መሆኑን፣ 70% የሚያዋጡ መሆኑን ወይም በትንሹ ባለ ሶስት መኝታ የሚሰራ ሰው እስከ 3 ሚሊየን አካባቢ ቅድሚያ መቆጠብ የሚችል መሆኑን በደንብ ግንዛቤ ውስጥ ማስገባት እንዳለባቸው መመሪያውም ያዝዛል። ከከተማ አስተዳደሩም የተሰጠው አቅጣጫ ይሄ ነው። ስለዚህ አቅም ያላቸው ሰዎች፣ ብር ያላቸው ሰዎች ግን ተደራጅተው በፍጥነት የተመቻቹ ቦታዎች አሉ፣ እዚያ ጋር መስራት እንደሚችሉ ነው ያሳሰቡት። ከዚህ ውጭ ግን አቅማችን ባይፈቅድ ተመልሰን ወደ ድሮ ምዝገባችን እንመለሳለን ማለት እንደማይቻል ከከተማ የቤቶች ልማት አስተዳደር መመሪያ እና ደንብ ማወቅ ይቻላል። ስለዚህ ውድ የቻናላችን ቤተሰቦች፣ በተለይ ከ2005 ኮንዶሚኒየም እጣ የምትጠባበቁ አቅሙ ካላችሁ፣ ገንዘብ ካላችሁ፣ ከዚያ እዚህ አሁን በተጠባባቂነት የተጠራችሁ ተደራጅታችሁ በአስቸኳይ የራሳችሁን ቤት መስራት እንደምትችሉ ነው መመሪያ የወጣው። ካልቻላችሁ ግን እዚህ ከወጣችሁ በኋላ ተመልሶ ወደ ድሮ መሄድ እንደማይቻል ግንዛቤ ውስጥ ማስገባት ያስፈልጋል። ስለዚህ አጠቃላይ መረጃዎቹ ይህንን ይመስሉ ነበረ። አብራችሁን ስለነበራችሁ በጣም እያመሰገንን ስለነበረን ቆይታ ሁላችሁንም እናመሰግናለን። ዝርዝሩን ያላያችሁ ወይም በተጠባባቂነት የነበራችሁ አሁን ግን ወደ ማህበር መደራጀት ትችላላችሁ ተብላችሁ የተመረጣችሁ ዝርዝራችሁ ይህንን ይመስላል። እኛ በዚሁ የዕለቱ መረጃችን እናጠናቅቃለን። መልካም ጊዜ።